ሰላም ጤና ይስጥልን። የተወደዳችሁ የሀናን አዲስ ተከታታዮችን እንደምን አላችሁ? ለእናንተ ይሆናሉ ያልናቸውን አዳዲስ እና አነጋጋሪ ጉዳዮችን ይዘን ቀርበናል። የሀናን አዲስ ዘጋቢዎች በኢትዮጵያና ሱዳን ድንበር አካባቢ ተገኝተው እየተደረገ ስላለው ከባድ ውጊያ መረጃዎችን አድርሶናል። የሱዳን ጦር ኢትዮጵያን አሁንም እየወጋ ነው። በታች አርማጭሆ፣ በበረከትና በሌሎችም አቅጣጫዎች የሱዳን ጦር ከህወሓትና ከቅማንት ጽንፈኞች ጋር በመሆን በኢትዮጵያ ግዛት ውስጥ እየተንቀሳቀሰ ነው። መከላከያ ሰራዊት፣ የአማራ ልዩ ኃይል፣ ፋኖና የአማራ ሚሊሻ ለሀገራቸው ከባድ መስዋዕትነት እየከፈሉ ነው። ከቦታ ላይ አዳዲስ መረጃዎችን አጠናቅረናል። የወገን ሰራዊት አባላትም አንድ መልእክት አድርሱልን ብሎናል። ያለውን ነገር በዝርዝር ወደ እናንተ የምናደርስ ይሆናል። በሌላኛው መረጃችን ዛሬ አንድ ወሳኝ ሰው ከ4 ኪሎ ስንብት ያደርጋሉ። እኚህ ሰው ማናቸው? እንነግራችኋለን። ኦነግ ሸኔ ከኦሮሚያ ባለፈ ወደ ሌሎች ክልሎች የግዛት ማስፋፋትና ቦታ ነጠቃ ውስጥ ገብቷል። በዚህ ውስጥም የደቡብ ክልል አንዱ ሰለባ ሆኗል። ከዚህ ጋር በተያያዘም አዲስ መረጃ ይዘናል። ዓለም ዛሬ ላይ እጅግ የፈራበት ክስተት እየተጠበቀ ነው። ይህም የገዛ ፀሐያችን ምድሪቱ ልታጠቃ መሆኑ ነው። ነገሩ ምንድን ነው? መረጃችን መልስ አለው። ግብጽ ዳግም በኢትዮጵያ ጉዳይ ጭንቅ ውስጥ ገብታለች። ምን አስጨነቃት? እንመለከተዋለን። የዩክሬን ጉዳይ የሰዓቱ መረጃም ተሰናድቷል። አሜሪካ ከራሻ ጋር በቀጥታ ሊያጋጫት የሚችል እርዳታ ለዩክሬን አድርጋለች። 800 ሚሊዮን ዶላር ተጨማሪ የጦር እርዳታ ወደ ዩክሬን ልካለች። ጉዳዩን ከነስጋቱን እንዘረዝረዋለን። የራሻ መከላከያ ተናዷል። ዜሌንስኪ ያለበት ቦታ ላይ ቦምብ ጥላለው ሲል ከባድ ማስጠንቀቂያ ሰጥቷል። ምን መልሱን ከመረጃ ያገኙታል። ተጨማሪ መረጃዎችም አሉን። እስከ ፍጻሜው like፣ share እና comment እያደረጋችሁ አብራችሁን ቆዩ። ወደ መጀመሪያው መረጃችን እናልፍም። የሀናን አዲስ ዘጋቢዎች ውጊያ ባለባቸው የኢትዮጵያ ሱዳን ድንበር አካባቢ ተንቀሳቅሰው በርካታ መረጃዎችን አደርሶናል። 45 ዲግሪ ሴልሲየስ በሚደርስ የአካባቢ ሙቀት ውስጥ የወገን ኃይል ከተለያዩ የኢትዮጵያ ጠላቶች ጋር እየተፋለመ ይገኛል። ከሰሞኑ የሱዳን ጦር ወደ ኢትዮጵያ ግዛት ጥሶ በመግባት ለህወሓት እገዛ ለማድረግ ሞክሮ ከወገን ጦር ጋር ከባድ ውጊያ እንዳደረገ አረጋግጠናል። ወደ ኢትዮጵያ ጥሶ ከገባ በኋላ አንድ ቀበሌን ሙሉ ለሙሉ አቃጥሎ ተመልሷል። በቀበሌዋ በሱዳን ጦር ከ100 በላይ ቤቶች ተቃጥሏል። የተመለሰው በመከላከያ ሰራዊት ምት ሲሆን ከበረከት ከተማ አለፍ ብላ የምትገኝ አንዲት የገጠር ከተማ በሱዳን ጦርና በህወሓት ቡድን ተቃጥላለች። አሁንም ሱዳን ጦር ከህወሓትና ከቅማንት ጽንፈኛ ቡድን ጋር በመሆን በታች አርማጭሆ በኩል በሰፊ እየተንቀሳቀሱ እንደሚገኙ በቦታው ላይ የሚገኙት የሀናን ዘጋቢዎች አረጋግጧል። በዋናነት ይህን እንቅስቃሴ የሚመሩት የቅማንት ጽንፈኛ ቡድኖች ሲሆን ህወሓት ከሱዳን ጦር እገዛ ጋር በረከት ከተማን፣ ማይካድራና ሁመራን ለመያዝ ሌት ተቀን እየሰራ ነው። በረከት ከተማ አቅራቢያ ላይ ረጅም ጊዜ የቆየና በሳር የተሸፈነ ከባድ የህወሓት ምሽግ ያለ ሲሆን ይህን ምሽግ ለማስለቀቅ እጅግ ከባድ መስዋዕትነት እንደተከፈለ ያነጋገርናቸው የወገን ጦር አባላት አረጋግጦልናል። በበረከት ከተማ አቅራቢያ የሚገኘው ይሄ ጥልቅ የህወሓት ምሽግ የወገን ጦር መቆጣጠር ችሎ የነበረ ቢሆንም ባልታወቀ ምክንያት ዳግም ለቆ እንዲወጣ መደረጉን የሰራዊት አባላቱ ነግረውናል። በዚህ ምሽግ አካባቢ በርካታ አስክሬኖች ሳይቀበሩ ወድቆ እንደሚገኙ ለማረጋገጥ ችለናል። በአካባቢው ከሱዳን ጦር፣ ከህወሓት የሳምሪ ቡድንና ከቅማንት ጽንፈኛ ኃይል ጋር እየተፋለመ የሚገኙት የአማራ ልዩ ኃይል፣ መከላከያ ሰራዊትና ፋኖ የሬሽን እጥረት እንደገጠማቸው ነግሮናል። የሚመለከተው አካል ሀገር ለማዳን እየተዋደቁ ላሉት አስፈላጊውን ምግብና ውሃ እንዲያቀርብላቸው ለማሳሰብ እንወዳለን። የጎቤ ፋኖ ብርጌድ በሁሉም ቦታ ተከፋፍለው እያጠቁ ይገኛሉ። በበረከት ከተማ አቅራቢያ፣ በታች አርማጭሆና በሌሎችም ጠላት እንቅስቃሴ ባለባቸው አካባቢዎች ፋኖች ስምሪት በመውሰድ እየተዋጉ እንደሚገኙ ከቦታው የደረሰን መረጃ ያመለክታል። እነዚህ የኢትዮጵያ ጠላት ኃይሎች የእርሻ ወቅት እየደረሰ ስለሆነ ሰሊጥ እንዳይመረት ለማድረግ ጭምር እንደሚንቀሳቀሱ ተገልጿል። በአፋር ግንባር ህወሓት ሙሉ ለሙሉ ለቆ እስኪወጣ ድረስ ውጊያቸውን እንደሚቀጥሉ የአፋር ኃይሎች አስታውቋል። ህወሓት ከኤረብቲ ቢወጣም ሌሎች በርካታ ቦታዎችን ግን በቁጥጥር ስር እንዳደረገ ነው። አፋሮች አሁንም እየተዋጋን ነው ብለዋል። የረመዳን ጾም ከመውጣቱ በፊት የህወሓትን ኃይል ሙሉ ለሙሉ ከአፋር ምድር ለመጠራረግ እቅድ እንደያዙ ነግሮናል። ወደ ሌላኛው መረጃ ስናልፍ ወሳኙ ሰው ዛሬ በ4 ኪሎ የመጨረሻውን ስንብት ያደርጋሉ። ኢትዮጵያ አሁን የገባችበትን ችግር ባላቸው የ40 ዓመት የስራ ልምድ ይወጣሉ በሚል በአሜሪካ የባይደን አስተዳደር በልዩ ሁኔታ የተሾሙት የአሜሪካ አፍሪካ ቀንድ ልዩ መልእክተኛ ዴቪድ ሳተርፊልድ ፍጹም ባልተጠበቀ ሁኔታ በ6 ወራት ውስጥ ስራቸውን የሚያቆሙ መሆኑ ታወቀ። ከዋሽንግተን በረራቸው ዛሬ ወደ 4 ኪሎ የሚያመሩት ዴቪድ ሳተርፊልድ የቀድሞውን ልዩ መልእክተኛ ጄፍሪ ፌልትማንን ተክቶ ነበር ወደ ኃላፊነት የመጡት። ፌልትማን ራሳቸው ብዙ ሲጠበቅባቸው ይህን የሚባል እርምጃን ሳይራመዱ ነበር በኢትዮጵያ ጉዳይ አዲስ አበባ፣ ካርቱም፣ ካይሮ፣ አቡዳቢና አንካራ ሳይቀር ሲዞሩ ከርሞ አንዳች ሳይፈይዱ ከአንድ ዓመት ባነሰ ጊዜ ውስጥ ነበር የተሰናበቱት። ፌልትማን ኃላፊነታቸውን ከመልቀቃቸው ከቀናት በፊት አዲስ አበባ ከመጡ በኋላ ነበር ወዲያውኑ ከኃላፊነታቸው የተነሱት። እንደ ሮይተርስ ዘገባ ከሆነ አሁንም አምባሳደር ዴቪድ ሳተርፊልድ አሁንም ቢሆን ልክ እንደ ቀድሞ የአሜሪካ አፍሪካ ቀንድ ልዩ መልእክተኛ የዛሬው አዲስ አበባ ቆይታቸው የስንብት ቆይታ ነው። ሰውየው ከኢትዮጵያ ጦርነትና የፖለቲካው ጥንቀት ጋር በተያያዘ ከዋይት ሀውስ ብዙ የሚጠበቅባቸው ሰው ነበሩ። ግን ደግሞ በወራት ቆይታቸው አንዳች የፈየዱት ነገር አልታየም። በዛሬው ዕለት አዲስ አበባ የተገኙት ከምክትላቸው ጋር በመሆኑ ምናልባትም ምክትላቸው እሳቸውን ተከትለው ሊሰሩ ይችላሉ የሚሉ ግምቶች አሉ። የባይደን አስተዳደር ኢትዮጵያን ማዕከል ባደረገ መልኩ ለአፍሪካ ቀንድ ልዩ ትኩረት ቢሰጥም የልቡን የሚያደርስለት ዲፕሎማት ግን ያገኘ አይመስልም። ቀጠናው ከኢትዮጵያ እስከ ሶማሊያ እና ደቡብ ሱዳን ብሎም ሱዳን ድረስ በበርካታ ጥልፍልፍ ፖለቲካዊ ጉዳዮች እየታመሰ ያለ ነው። ኤርትራ በአንጻሩ ልዩ መልእክተኛም በሉት አምባሳደር የአሜሪካ ጉዳይ ጫፍ እንዳይደርስ ካለች ዋል አደረ ብላለች። በነገራችን ላይ ዴቪድ ሳተርፊልድ ለዚህ ሹመት ሲበቁ ከሳቸው በፊት ከነበሩት አምባሳደር ፌልትማን በብዙ እጥፍ የዲፕሎማሲ ልምድ አላቸው በሚል ነበረ። ኦነግ ሸኔን ወደሚመለከት መረጃችን ስናልፍ ኦነግ ሸኔ ወደ ግዛት ማስፋፋት ውስጥ ገባ። ክልሎች ግዛታቸውን መነጠቅ ጀመሩ። ኦነግ ሸኔ ደቡብ ክልል አካባቢዎች ውስጥ ዘልቆ በመግባት መሬት እየተቆጣጠረና የደቡብ ክልል የተለያዩ አርሶ አደሮችን እርሻ ጭምር እየነጠቀ መሆኑ ታውቋል። በተለይ ደግሞ በኦሮሚያ ምዕራብ ጉጂ ዞን የሚንቀሳቀስ የህወሓት ታጣቂ ኃይል በደቡብ ክልል በአማሮ ልዩ ወረዳ የሚገኙትን የኮሬ ብሔረሰብ አባላት አንድ ባንድ በማፈናቀል መሬታቸውን ከወሰደ 6 ዓመታት የተቆጠረ መሆኑን የብሔረሰቡ ተወካዮች በትላንትናው ዕለት በአዋሳ ተገኝተው ለደቡብ ክልላዊ መንግስት ባቀረቡት የቅሬታ ሀሳብና የድምጻችን ይሰማ ሰልፍ አመልክቷል። ኦነግ ሸኔ በአሁኑ ሰዓት በኦሮሚያ ክልል ከሚፈጽመው ግፍ ባሻገር ወደ ተለያዩ አጎራባች ክልሎችም ሳይቀር በመስፋፋት ከፍተኛ የሆነ ውጥረትን እየፈጠረ እንደዚሁም የግዛት ማስፋፋትና ዜጎችን የማፈናቀል ስራንም ጭምር እየሰራ መሆኑን እየወጡ ያሉ መረጃዎች እያመለከቱ ነው። በአሁኑ ሰዓትም በሶማሌ ክልል እንዲሁም በወለጋ ከጎጃም ጋር በሚያገናኙ መስመሮች ሳይቀር የየክልሉ የጸጥታ ኃይሎች ክልላቸውን ከመሰል ጥቃት ለመከላከል በተጠንቀቅ ላይ መሆናቸው ታውቋል። እስከ ዛሬ ባለው ሁኔታ በዚሁ ራሱን የኦሮሞ ነጻነት ሰራዊት ብሎ በሚጠራው የኦነግ ሸኔ ቡድን ዜጎች ሲገደሉ፣ ሲፈናቀሉና ሀብት ንብረታቸው ሲወድም በኦሮሚያ ክልላዊ መንግስትም ሆነ የፌዴራሉ መንግስት የጸጥታ መዋቅር ይሄ ነው የሚባል አመርቂ እርምጃዎች በቡድኑ ላይ ሲወሰድና ለችግሩ እልባት ሲያስገኝ አልታየም። ወደ ዩክሬን መረጃዎቻችን ስናልፍ ራሻ ዜሌንስኪ ላይ ቦምብ ጥላለሁ ስትል አስጠነቀቀች። በኪየቭ የሚገኘው በዜሌንስኪ የሚመራ የጦር ማዘዣ ከነ ፕሬዝዳንቱ ልመታ እችላለሁ ስትል ራሻ ማስጠንቀቂያ ሰጥታለች። የራሻ መከላከያ ይህን ዛቻ የሰጠው ዩክሬኖች በራሻ ድንበር ውስጥ ጥቃት መፈጸም የሚቀጥሉ ከሆነ ነው። የመከላከያ ሚኒስትሩ በጽሁፍ ባወጣው ማስጠንቀቂያው የዩክሬን ወታደሮች በራሻ ድንበር ውስጥ ጥቃት ለማድረስና አንዳንድ ተቋማትን ለማደናቀፍ ሙከራ እያደረጉ ነው። ይህንን መሰል ትንኮሳ የሚቀጥል ከሆነ የራሻ ጦር የኪየቭ የሚገኘውን ዋነኛ የሀገሪቱ ወታደራዊ ማዘዣ ጣቢያ እንመታለን ብሏል። በዚህ ራሻ መተዋለው ባለችው ማዘዣ ጣቢያ ዜሌንስኪን ጨምሮ ከፍተኛ ሀገሪቱ አመራሮች ጦርነቱን የሚመሩበት ስፍራ ነው። የራሻ መከላከያ ይህንን ያለው ትላንትና በራሻ ምዕራባዊ ድንበር ባሉ መንደሮች ላይ በዩክሬን የተደረገ ነው የተባለው የተኩስ ድምፅ ከተሰማ በኋላ ነው። በአካባቢው ካለችው ኩርስክ ግዛት ኃላፊዎች የተሰማው መረጃ ትክክል ባለመሆኑ መጀመሪያ ግራ መጋባት የተፈጠረ ሲሆን በኋላ በተደረገ ማጣራት ዩክሬኖች በድንበር አካባቢ ባሉ የፍተሻ ኬላዎች ላይ ወደ ራሻ ድንበር መንደሮች ተጠግተው ተኩስ መክፈታቸው ተረጋግጧል። ይህን ተከትሎ የሀገሪቱ መከላከያ የዩክሬን ጦር ዋና ማዘዣና የፕሬዝዳንት ዜሌንስኪ መገኛ የሆነውን ማዕከላዊ እዝ ለመምታት ዝቷል። የራሻ ዛቻ ሌላው ምክንያት የአውሮፓ ሀገራቱ በተደጋጋሚ ወደ ኪየቭ በባቡር እየተጓዙ ከዜሌንስኪ ጋር በመገናኘት እየፈጠረ ያሉት የዲፕሎማሲ ግርግር ለማስቆም ነው ተብሏል። ራሻ ትላንትና ወደ ዩክሬን የጦር መሳሪያ የሚያመላልሱ የአሜሪካና ኔቶ መኪኖችን መታለሁ ማለቷም ይታወሳል። በሌላ መረጃ የራሻ ጦር መርከብ በሁለት ሚሳይል ተመታች። መርከቧ ከባድ ውድመት እንደደረሰባት ራሻ ገልጻለች። ምሽቱ ለራሻ ጦር አሳዛኝ መረጃ ተሰምቷል። ዝነኛ የራሻ ጦር መርከብ በሁለት ሚሳይሎች ተመታ ከጥቅም ውጭ መሆኗ መነገሩ ነው። መርከቧ ሞሽካ የምትሰኝ ስትሆን በሁለት ኔፕቲዩን ጸረ መርከብ ሚሳይሎች ምሽቱን ያልታሰበ ጥቃት ደርሶባት በጥቁር ባህር ላይ ኦዴሳ ወደብ አቅራቢያ እንዳትሆን ሆናለች ተብሏል። መርከቧ መመታቷን በቅድሚያ የዩክሬን ባለስልጣናት ናቸው ይፋ ያደረጉ። ወደ ሌላኛው መረጃችን ስናልፍ ዓለም ዛሬ አደጋ ውስጥ ነች ተብሏል። የሬዲዮና ሳተላይት መገናኛዎችን የሚረብሽ የፀሐይ ጨረር እየመጣ ነው። ዓለም ዛሬ አደጋ ላይ ናት። ቀኗን ከምታበራላት ፀሐይ ነው አደጋ የተጋረጠባት። እጅግ ግዙፍና መጠኑ የበዛ የፀሐይ ጂኦማግኔቲክ ማዕበል ወደ ምድር ዛሬ ይደርሳል። ይህ ማዕበል ለምድር አደገኛ እንደሚሆን ተገምቷል።
የጂኦማግኔቲክ ማዕበል ማለት ከፀሐይ ፈትልኮ የሚወጣ ብዛቱ ከፍ ያለ የኮሮና ርጭት ነው። ይሄ በውስጡ ከፍተኛ ግለት ያለው ኃይል ወደ ምድር አቅጣጫ ይደርሳል። ሌሎች የፀሐይ ስርዓት ፕላኔቶችን ጭምር ይሄ ማዕበል ይመታል። ሆኖም በምድራችን ላይ ዛሬ ላይ ይደርሳል የተባለ የፀሐይ ጎጂ ኃይል በተለይ በከፍተኛ ቦታዎች ላይ የሚገኙ የሬዲዮ መገናኛዎችን፣ የሳተላይት መሳሪያዎች ላይ ጉዳት ያደርሳል ተብሎ ይጠበቃል። ከዛ ባለፈ በምድሪቱ ከፍተኛ ቦታዎች ላይ የሚኖሩ የኃይል መቋረጥ ሊከሰት እንደሚችል ማስጠንቀቂያ ተሰጥቷል። ይሄ የመጣ ያለው የፀሐይ ጎጂ ኃይል የመብራት ማስተላለፊያዎችን እንዲጠፉ በማድረግ ጠቅላላ የመብራት መቋረጥ ሊያስከትል ይችላል። ከምድር ውጭ ያሉ ሳተላይቶች ላይ ጉዳት ያደርሳል ተብሎም ይጠበቃል። የዓለም የጠፈር ምርምር ጣቢያ የሆነው ISS በፀሐይ ጎጂ ኃይል እንዳይጎዱ በማሰብ እንደ ሬዲዮ ያሉ ግንኙነት ስርዓቶችን ማጥፋቱ ተሰምቷል። ኢትዮጵያ ምድራዊ አቀማመጧ 2/3ኛው ተራራማ አካባቢ እንደመሆኑ ይሄ በምን መልኩ እኛ ላይ ጉዳት እንደሚያደርስ መገመት ባይቻልም በከፍተኛ ቦታዎች የሬዲዮ የኃይል መቆራረጥ ይፈጠራል ተብሎ ይጠበቃል። ዓለም ግን ይህን ክስተት በስጋት ሆኖ እየተመለከተ ይገኛል። የተከበራችሁ ያለና አዲስ YouTube channel ተከታታዮቻችን፣ በሌላ መረጃ እስከምንገናኝ ቸር እንሰንብት።